ይችላሉ። አንድ እኔ ልልሽ የምፈልገው ነገር by the way በጣም ደስተኛ ነኝ። በዚህ መልኩ ስላገኘሁሽ ደስ ብሎኛል። ስቀጥል ደግሞ ይሄ የሚዲያ ሰው ሰውን ስሜታዊ ያደርጋል። ድሮ ላይ በእምነትሽ እያለሽ ስትሳሳቺ የሚመክርሽ ወይም ደግሞ በትክክለኛ መንገድ ላይ አይደለሽም የምልሽ ሰው የለም። ታውቂያለሽ። ከዛ መንገድ ላይ ደግሞ እንትን ስትይ የራስሽን መንገድ መርጠሽ ስትሄጂ ሰው ያስተናክልሻል። መንገድሽ ላይ እንትን ሊሆን ድንጋይ ሊሆንብሽ ይፈልጋል። በዚህን time አንቺ በተቻለ መጠን ሚዲያ ላይ ስትመጪ በጣም ስሜታዊ ሊያደርጉሽ ይችላሉ። ከዛሬ በኋላ ቪዲዮ ሊሰሩብሽ ይችላሉ። በጣም ብዙ ስድቦችን ታስተናግጂ ይሆናል። እዚህ ጋር ጠንካራ ሴት መሆን አለብሽ። ከተቻለ ብዙ ጊዜ live አትግቢ። እንደዚህ ከኡስታዞች ጋር relation አድርጊ። በጣም ትላልቅ እውቀት ያላቸው ኡስታዞች አሉን። ከእነሱ ጋር ልናገናኝሽ እንችላለን። በተቻለ እስልምናን ወሰድሹ እንጂ እውቀቱ የለሽም። እውቀቱን ለማወቅ adapt አድርጊ። ብዙ ሰዎች እውቀቱ ስለሌለሽ ሲሳደቡሽ
Ergadhu Ziizoo ergatteetta.
ሲሳደቡሽ ምናምን
ዚዞ ባለ የሚባል ልኳል።
እኔ ወርድላታለሁ፣ ችግር የለውም። ዋፊያ ነው። Emotional ልትሆኝ ትቻለሽ፣ ልትናደጅ ትቻለሽ። በዛን time ሲያናድዱሽ አንቺም ከነሱ ጋር ቃላቶችን ልትመላለሽ ትቻለሽ፣ ልትሰዳደቢ ትቻለሽ። ለዚህ ትንሽ ረጋ ብለሽ ከኡስታዞች ጋር relation ፍጠሪ። ስለ እምነቱ ለመማር ሞክሬ። ሰው የፈለገ ነገር ይበልሽ፣ በትክክለኛ መንገድ ስላለሽ ነው የሚሳደቡሽ። በትክክለኛ መንገድ እየሄድሽ ስለሆነ ነው። ገባሻ? ትላንትና ላይ live ላይ ሁነን ስንጫወት በጣም ብዙ act ኦችን ስትሰሪ ሰው ሁሉ ይዝናናብሽ ነበር። አንድም ሰው አይመክርሽም ነበር። ዛሬ ላይ ግን እንደዚህ ድሮ ተገላልጠሽ ሲያዩሽ፣ ዛሬ ላይ እንደዚህ አምሮብሽ ለብሰሽ ስትመጪ ይሰድቡሻል። አየሻ፣ በትክክለኛ መንገድ ስላለሽ ነው። ለዚህ ይህንን ስድብ በመልካም ጎንዩ ምንም ነገር እንዳይመስልሽ። እና ከዚህ በተረፈ ደግሞ አባቶች እዚህ ጋር አሉ፣ ይመክሩሻሉ። ሌሎችም አሉ፣ share አድርገን እናመጣቸዋለን። መልካም ነገሩን ብቻ ውሰጂ፣ ስድቡን ተያቸው። አይቶ እንዳላየ
Kiyya kiyya nu caalaallee nu tasa argamnaa nu caalaallee laddaan dhabamina gizee akkana wannaa keessa galchanii aarsan kana akkana qabbaneessa. Daawaa miti amma isiidha akka barbaachisu mooraaliidha bakka wama ammaa kana gootaniif. Amma bar mana madanii bar mataa gara galchanii itti amma ka amma seene sunuu beektaa anillee gara si galcha challenge si godhee jedha bara osoo nu arsitte nu argu tuffii hagana ga'u. Kanaaf laddaan dhabamina ulfaadhaan.
ለዚህ ሂዳያ ምን ማድረግ አለብሽ? ትኩረትሽን በቃ እንደዚህ እውቀት ካላቸው ሰዎች ጋር ምን
Doktor mee Ziizoo aseen saniin deebitanii gizee tokko dhiifama waliin.
ዚዞን አስገቢው። ዚዞ
ዚዞን አስገቢ። ዶክተር ተመልሶ ይገባል። ዚዞን አስገቢ። ዚዞ ባሌ የሚባለውን አስገቢ።
Gadi እኔ እወርዳለሁ አለሁ አለሁ።
እሺ፣ guest መኬስ ቶራ deebitanii ዚዞ ባሌ የሚባለውን አስገብልኝ።
ስራው ነው።
ለዚህ እኔ ሀሳቤን ለአጠቃልዬ ቁጭ ብዬ አዳምጣለሁ። ብዙ ኡስታዞች ይመጣሉ፣ እነሱም ዚዞም ይመጣል፣ ሀሳብ share አደርግልሻል። ለዚህ ነገ ላይ ስትነሽ ማለት ነው አሁን ተኝቶ ያለ ህዝብ ሁሉ ነገ ላይ አጀንዳ ሊያደርግሽ ይችላል። ልሳደቡሽ፣ ከዚህም በፊት የምታደርጋቸውን ነገራቶች እያመጡ እየፖሰቱ ስሜታዊ ሊያደርጉሽ ከዚህ በበለጠ ከዚህም በፊት ከሚያናዱሽ የበለጠ አሁንም ሊያናዱሽ ይችላሉ። ለምን ታውቂያለሽ? በቃ
Guest ውስጥ ነው ዚዞ ባሌ የሚባል።
እስክታብጂ ድረስ ሊያናዱሽ ይችላሉ። ስለዚህ አንቺ ስሜታዊ መሆን የለብሽም። አንቺ ደግሞ የሆነ አለ አይደል መጽሐፍቶችን በማንበብ relation ሽን ከኡስታዞች ጋር በማድረግ በስልክ በውስጥ መስመር አውሪያቸው፣ ትምህርት ለመማር ሞክሪ። እንደዚህ live ላይ ብዙ ጊዜ መተሽ አትግቢ። ከመጣሽ ስሜታዊ ያደርጉሻሉ። የሚሰሩብሽ ቪዲዮ እምሉሽ ነገር live ፎቶሽን ገልብጦ ሊገቡ ይችላሉ። ለዚህ መረጋጋት ያስፈልጋል። በትክክለኛ መንገድ ላይ ነሽ። በርቺ፣ ጠንክሪ። ባስፈለገው ነገር ሁሉ ከጎንሽ ነን። ደስ ብሎኛል። ማሻላ።
Ulfaadhu.
በጣም ነው የማመሰግነው።
بارك الله فيك. Ulfaadhu kiyya Rabbi barakaa si haa godhu. ዚዞ የሚባለውን አጣሽ። ዚዞ ልክ አለው እያለ ነው።
እዚህ 73 ሰው አለ። እየፈለኩት እኮ ነው guest ላይ የላኩት። ዚዞ ዚዞ።
ዚዞ ባሌ አንድ ጻፍ እስኪ ዚዞ። ኡስታዝ አረብ مرحبا بكم።
السلام عليكم ورحمة الله وبركاته.
وعليكم السلام ورحمة الله وبركاته. حياك الله.
هداية إن شاء الله.
አገኘሁት።
ኡስታዝ.
አረብ ሳይጀምሩ አንድ የሚለው ነገር ለተወሰነ 1, 2, 3 ቀን ቲክቶክ ሙጋደር ብትሆኚ የሚል ሀሳብ አለኝ እኔ። ለምን እነኚህ ሰው እንኳን አንቺ ዛሬ የገባሽው አንቺ ገና ትምህርት ያልተማርሽው ቀርቶ እኛንም አንዳንድ ቀን ጉድ ነው የሚያደርጉን ቲክቶኮች። ለአንድ 2 3 ቀን እስኪ ጨርሱ ከጀመሩ አንቺን ካጡ ደግሞ አያረጉም፣ እርግጠኛ ነኝ። ወጥቶ ይተዋሉ። አንቺን ካገኙ አንቺን ሊያናዱሽ የማያደርጉት ነገር የለም። ስለዚህ ኢንሻአላህ ለአንድ 2 3 ቀን አውቀሽ ቲክቶኩን ቢተው የሚል እምነት አለኝ። ወላሁ አለም። ኡስታዝ አረብ dubbadhaa። አህለን ወሳህለን ዚዞ አብዱልአዚዝ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላህ ወበረካቱ። Leenca kiyya akkam?
ወንድሞቼ እንዴት ናችሁ? ኡስታዞቼ እህታችን ሰላም ናችሁ?
አልሐምዱሊላህ።
ማሻአላህ እነ ኡስታዝ አረብ አሉ ይቀድሙኛል። ተፈደል ኡስታዝ።
ኡስታዝ አረብ dubbadhaa።
እኛ ቅድም ብዙም ስላወራን ለዚዞ እድል ልስጥና ኢንሻአላህ ከዚዞ ቀጥል።
ኡስታዝ አረብ በኋላ ያውሩ። ዚዞ አንተ አውራ፣ ችግር የለም። ኡስታዝ አረብ።
ማሻአላህ ጀዛከላ ኡስታዝ ሼህ ሪያድ አባታችን፣ እንዲሁም ሶረቴ እህታችን ሂዳያ። መጀመሪያ አላህ ሱብሓነሁ ወተዓላ ከነበርሽው ህይወት እንኳንም ወደ ድሮ ወደ ተፈጥሮሽ ወደ ተወለድሽበት እምነት እንኳንም አላህ በሰላም አመጣሽ። የኔ ውድ እህት በአዱኛም በአኬራም ውዷ እህቴ ነሽ። ለአባቴም ለእናቴም ከተወለዱ በላይ ውዷ እህቴ ነሽ እና በጣም ሴት ልጅ በሴትነቷ መከበር አለባት። እናከብርሻለን፣ እንወድሻለን። እኔ እንደ አንድ ወንድማዊ ምክር ምሰጥሽ እንኳን እኛ ትላንትና እና ዛሬ ኃጢአት እየሰራን ኃጢአት ውስጥ ስንዘፈቅ የነበር ሰዎች ተይና ትላንትና ምንም ሳያደርጉ እነ ኢብራሂም አለይሂ ሰላም እነ ረሱሉ ሰለላሁ ዐለይሂ ወሰለም ትላልቅ ነቢያቶች የተባሉ በጠቅላላ ከባባድ ፈተና ደርሶባቸዋል። እንኳን አንቺን ዛሬ እንደኔና እንዳንቺ አይነት ሰው ሁሌ ስለ ኃጢአትና ኃጢአት የሚሰራ ሰው ይቅርና ምንም ከወንጀል ነፃ የሆኑ ነቢያቶችና የነቢዩ ባልደረባዎች ከዚህም በላይ ሲሰቃዩ ነው። አንቺና እኔም ማድረግ የሚችሉት ፎቶ መዘቅዘቅ ነው። ፎቶ መዘቅዘቅ ምንም አንቺን ክብርሽን አይነካውም። አንድ እኔ እንደ አንድ ወንድም ምመክርሽ እኚህ ሰዎች ignore አድርጊያቸው። አንቺ ዛሬ መጣሽ፣ ዛሬ የመጣሽበትን ከተቀበልሽ፣ በልብ ንጹህነት ከተቀበልሽ ማድረግ ያለብሽ ስለ ሰላት ካሁኑ ማወቅ አለብሽ። ይሄን ወቂ። ስለ ሰላት፣ ስለ ንጽህና ማወቅ አለብሽ። ሰው በቀደደልሽ ቦይ ምትሄጂ ከሆነ ምትፈሺ ከሆነ ነገም ሌላ ነገር ሊያወሩ ይችላሉ። አንቺ የምትናገሪው ነገር ከቀድሞ ትክክል ነው። እውነትሽን ነው የምታወሪው። ልጆችሽን እንደፈለጉ ሊያደርጉ ይችላሉ። ግን አላህ ከቀደረውና ከፈቀደው ውጪ ምንም ሊያደርጓቸው አይችሉም። ይሄን እመኝ። በአላህ አምነሻል። እነሱ አንቺ አመንሽም አላመንሽም ዛሬ በአላህ አምነሻል። ሳታምኝ ስትቀሪም አላህ እነርሱ ላይ ፈጣሪ ይሆናል ያለው ነገር ይሆናል። ይሄ ስጋት አይግባሽ። አንቺን አስፈራርቶ ወደ ድሮ ቦታ ሊመልሱሽ ነውና ወደዛ back up አታርጊ፣ ወደኋላ አትመለሺ። ለዛ ቦታ አትስጪ። ልጆችሽን ትላንት ፈጣሪ ነው የሰጠሽ። ዛሬ ምን ማድረግ እንዳለበት አላህ ፈጣሪ እሱ ያውቀዋል። ስለዚህ አንቺ በዱዓሽ በሰላትሽ መበርታት ነው ያለብሽ። ለሰው ሰው አጀንዳ አውጥቶ ስለ አንቺ ሲያወራ አንቺን ላይ ያለውን ኃጢአት እያጠበልሽ ነው። ፈጣሪ ይመስገን በይ አንቺ አልሐምዱሊላህ በይ። ስለ አንቺ ሰው ካወራ በእውነት ታድለሻል። በቃ አንቺ ንጹህ ስለሆንሽ ነው። ከዛሬ ጀምሮ እንደ አዲስ የተወለድሽ እንጭጭ አሁን ከማህፀን የወጣች ልጅ ነሽ። ጌታ ምን አለ እንዳንቺ እድለኛ ቢያደርገኝ እኔ ምን አለ እንዳንቺ እድለኛ ባረገኝ ብዬ ተመኘው። ዛሬ ስንት እህቶቼ ስንት ወንድሞቼ ሰለሙ። ምክንያቱም ትላንትና ኃጢአት ውስጥ ነበርኩኛ፣ ኃጢአት ውስጥ ተዘፍቄ ነበር። አንቺ ግን ስንት ዓመት ሙሉ ፈጣሪ ላይ ስታምጪ ቆይተሽ ዛሬ ግን እስልምና ስትቀበይ በእውነት አሁን ከማህፀን የወጣሽ ልጅ ነሽ፣ ንጹህ ነሽ፣ ከሁሉ ነገር የጸዳሽ ነሽ። በዚህ ፈጣሪ አልሐምዱሊላህ ብለሽ እሱም ማመስገን ነው የሚገባሽ። እና ቅድም ዶክተር የገባው ከኔ ስር የወጣው ዶክተር ነግሮሻል። መመሪያሽ ቁርአን ነው። መስገጃሽ ከቤት አይጥፋ። ቁርአን እንደተባለው በአማርኛ በእንግሊዘኛ፣ ያለሽበት ሀገር ጀርመን ነው። እንግሊዘኛ የምታነቢ ከሆነ እኔ አሜሪካ ነው ያለሁት፣ ልክልሻለሁ። በውስጥ አናግሪኝ፣ follow መልሽልኝ።
መልሻለሁ።
መለሽልኝ። Thank you። በውስጥ ልክልሻለሁ። በአማርኛም በእንግሊዘኛ አልሐምዱሊላህ ፈጣሪ በሁሉም ቋንቋ አግርቶልናል። ስለዚህ ሀሳብ አይግባሽ። ሰው ቡራ ከረዩ ብል የሰውን ነገር አትስሚ። መጥመያሽ ጥጥ የጀመርሽውን አላማ የያዝሽውን ጉዞ ይዘሽ መጓዝ ብቻ ነው። እነ ኡስታዝ እያሉ እነ ሼክ ሪያድ እያሉ ወሬ አስረዘምኩብሽ እህቴ። ባለሽበት
በጣም ደስ ብሎኛል። ደበሌ jira dubbadha abshira.
ባለሽበት አላህ ሂዳያ ይስጥሽ፣ ጽናት ይስጥሽ፣ እድሜ ይስጥሽ።
አሜን።
አንድ ማድረግ ያለብሽ ደግሞ ከእምነት ወጣው ብለሽ ከየወጣሽበትን እምነት አትንቀፊ። ለአንቺ የራስሽን እምነት አሁን የወሰድሽውን እምነት ለማስከበር የሰው እምነት መንካት የለብሽም። ስለዛ ሰው እምነት፣ ስለ ተቃራኒ ሰው እምነት አትንኪ። ከእንግዲህ በኋላ አይመለከትሽም። ስለ ራስሽ ብቻ፣ ስለ ራስሽ እምነት ብቻ ለማወቅ ጣሪ ለማለት ፈልጋለሁ። ወቢላሂ ተውፊቅ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ጀዛከላህ ኸይር። Ulfaadhu ዚዞ።
አንዴ ድምፅ እየመለሰብኝና ልውጣና ትመልሽልኛለሽ።
ባረከላሁ ፊክ። ዚዞ ያወራው ነገር ሁሉንም ጨርሷል። አላህ በቁርአን ውስጥ ወላ ተሱቡ ለዚነ ኡቱል ኪታብ የሚለው ነገር ቅድም እኔ መጨመር የፈለግኩት ነገር ዚዞ ስለተናገረ ሊጨምር ብዬ ነው። እነዛ ኪታብ የተሰጣቸው አይሁድና ነሳራዎችን አትስደባቸው ይላል አላህ ሱብሓነሁ ወተዓላ። እንኳን የሰው ስም እንኳን የሰው መብት የእንስሳን መብት የሚጠብቅ ሃይማኖት ላይ ነው የገባሽው። አልሐምዱሊላህ ረብል ዓለሚን። ስለዚህ ትንሽ አሁን ስሜታዊ የሆነች ኦርቶዶክስ እንዲህ ነው ስትይ ነበር። ይህንን ሁለተኛ እንዳታነሺው። ጀዛኩሙላህ ኸይር። አንቺ ራስሽ ውስጥሽ ያመንን ተቀብለሻል። የማንንም ሰው ሃይማኖት አትንኪ። ሃይማኖትሽ ፈቅደሽ አምነሽበት እስከያዝሽው ድረስ በደስታ ሃይማኖትሽን ይዘሽ ተጓዢ። በተቀራ ኢንሻአላህ ይበልጥ ከዚህ በላይ ምንም ቢመጣ መለስ ጠቅላይ ክቡር ጠቅላይ ሚኒስቴር መለስ መላጣ ይሉሃሉ እንዴት ትላለህ ስሉት ሊሉ ይችላሉ፣ ግን መንካት አይችሉም። ሊያወሩ ይችላሉ፣ ግን ሀዲያን ማንም እንዲህ መንካት አይችልም። አላህ ከቀደረ ውጭ። አላህ ነው የፈጠረሽ፣ አላህ ነው የሚያኖርሽ፣ አላህ ነው የሚገልሽ። ሰው ምንም ብንጫጫ ባይንጫጫ ምንም አያመጣም። ይህንን በልብሽ እንድትይዥ ይፈልጋለሁ። ኡስታዝ አረብ ጀዛኩሙላህ ኸይር። Isin dubbadha አናበው እኔ ልውጣ በቃ ኡስታዝ ስላሉ ችግር የለም። ስታልቅሽ ያንቺ ነው የገባሁት ከእንቅልፍ ተነስቼ።
ሼክ ሪያድ፣ ኡስታዝ ሀጃ ከሌለባችሁ ቁጭ በሉ፣ አትውጡ። መግባት የሚፈልግ ሰው ካለ እኛ እንወጣለን። ቁጭ በሉ።
ዚዞ ዚዞ ሀዲያው እኮ ዚዞ ማን እንደሆነ አላወቀችም። ውጣ እንደ እስኪ።
በቪዲዮ ልውጣ እንዴ?
አዎ።
Okay።
ዚዞ ኡስታዝ አረቢኑ wal bari sirriitti kottuti saahiba kiyya kanaan nama guddisee jaaladhu. ኡስታዝ አረብ jechuun የኢትዮጵያ ዶክተር ዛኪር ናይክ ነው።
ማሻአላህ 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 ማሻአላህ። አላህ እንደዛ አይነቶች እንዲህ አይነቶችን ወታደሮች አላህ ይጨምርልን። የአላህ ባሪያዎች።
አሚን አሚን። ወላሂ ወላሂ ለማንም ብሔር እኩል የሆነ አላህ ጥሩ ዳኢና ጥሩ ወንድም ነው የሰጠኝ። በጣም ነው የተደሰትኩት አረቢን በማግኘቱ።
ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ዚዞ ማለት እሱ ነው።
አላህ ብዬ ወዳቸዋለሁ ሁላችሁ።
ማሻአላህ። እኛም ለአላህ
ሐቢቢ አላህ ወዲድ ያርግህ፣ አላህ ወዲድ ያርግህ። ጀዛከላህ ኸይር።
ማሻአላህ።
Ustaaz Arab Ziizoo jechuun mucaa amriin diinii guddisee isa yaachisu, dhalootattillee naannoo tokko guddinattillee naannoo tokko naan nama ammas akkaan jaaladhu tokko du'aa naa godhaafillee nama hin boonne, nama bakka kana jiran jenne አላህ አልቃሻ ነው። ከተበደለ ሰው ጋር ሁሌም ያለቅስ ሰው ነው። Du'aa godhaaf isinin jedha. Asumaan wal baraa, maqaan isaa Abdulaziz.
Inshaallah du'aa dhumarratti goonaa fi
Ani isaanin beekaa bar, isaan hin hordofa. Isaan hin
Isaan hin beekamu.
Sima wal barsiisu malee isaan hin beektaati. Jazakallah khair, barakallah fiik.
አያ itti fufa amma ዱዓ ማጠቃለያ ላይ ዱዓ እንወስዳለን ኢንሻአላህ።
Itti fufa, ustaaz isin. Inshallah.
ኢንሻአላህ እኔ ዱራ ብሌቴን መጀመሪያ ኢንሻአላህ ለእህታችን አንዳንድ ነገሮችን እናስተላልፍበታለን። ብዙም ሳይሆን ያው አሳጥረን፣ ምክንያቱም ዛሬ በጣም ብዙ ስላዳመጠች በአንድ ቀን ብዙ ነገሮችን አናሸክማት። አድያ ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም ዲን እስላም በሚያስተምሩበት ጊዜ ለሰው ልጅ መጀመሪያ የተላኩት አላህ በሱረቱል አንቢያ ላይ ምዕራፍ 21 ተራ ቁጥር 107 ላይ እንደሚያስተምረን ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ነው አላህ ያለው ማለት ነው። ያ ምንድን ነው? ለዓለማት እዝነት አድርጌ እንጂ ለሌላ ነገር አላኩም ነው አላህ ያላቸው። ረሱል ሰለላሁ ዐለይሂ ወሰለም የተላኩበት ትልቁ ነገር ለዓለማት እዝነት እንጂ ለሌላ ነገር አልተላኩም። ለምሳሌ እንደ አንድ ሰው፣ ለምሳሌ አንቺ ወደ ዲን እስላም ከመግባትሽ በፊት ራሱ በእኛ ዘንድ በኢስላም ዘንድ ስለ ዒሳ ስለ ኢየሱስ በጣም ይወራል። አንድ ሙስሊም ስለ ዒሳ ባነሳ ቁጥር ዓለይሂ ሰላቱ ወሰላም ነው የሚለው። ለዒሳ ዓለይሂ ሰላም ዱዓ ያደርግለታል። ለእናቱም ረዲየላሁ አንሃ ይላል። ይሄ ሁሉ እዝነት ነው ማለት ነው። ኢስላም አይደለም አሁን በህይወት ላሉት ይቅርና ከዚህ በፊት ወደ ዳሩል አኺራ ለሄዱት እንኳን ዱዓ የሚያደርግ ሃይማኖት ነው። እዝነት ነው ማለት ነው። ስለዚህ ዲን እስላም ብሎ ማለት በብዙ ነገሮች ብዙ ነገሮችን ይዘን ማውራት እንችላለን። በየጊዜ ርዕስ ይዘን ማለት ነው። በዚሁ በቤትሽ ርዕስ ይዘን በተለያዩ ነገሮች ማውራት እንችላለን።
እሺ።
ነገር ግን እኔ አንዳንድ ነገሮች የምመክርሽ ምንድን ነው፣ አላህ በቁርአኑ የተናገረው ነገር አለ። አሊፍ ላም ሚም أحسب الناس أن يتركوا أن يقولوا آمنا وهم لا يفتنون። ትርጉሙ ምንድን ነው? أحسب የሰው ልጅ ያስባልን? ሰዎች ያስባሉን? ولقد فتنا أن يقولوا آمنا አመን ወይ ደግሞ አመን ካሉ ወይ ደግሞ ካመኑ በኋላ እንደዚሁ ሳንፈትናቸው የምንተው ይመስላችኋልን? አንድ ሰው የሆነ ሃይማኖት ሲይዝ ወደ ዲን እስላም ሲመጣ በጣም ይፈተናል። አይደለም እኛ ረሱል ሰለላሁ ዐለይሂ ወሰለም በጣም ነበር የተፈተኑት። ብቻቸውን እነዛን የመካን ቁረሾቹና በዛን ጊዜ የነበሩትን ወደ ዲን እስላም ለማምጣት ያላረጉት ነገር አልነበረም፣ ያልሆኑት ነገርም አልነበረም። ያ ማለት ምንድነው? ተፈነከቱ። አንድ ጊዜ ተፈንክተው እንደዚህ ደም ፊታቸው ላይ እንደዚህ እየፈሰሰ ያለ በጣም ደም ፊታቸው ላይ እየፈሰሰ ነው። ልብ በይ። የዛኔ اللهم اغفر لقومي وهم لا يعلمون፣ ያ አላህ ሆይ ለህዝቦች እዘንላቸው፣ ለአሁን ለመቱኝ፣ ለደበደቡኝ፣ እኔን ለፈነከቱኝ እዘንላቸው፣ ስለማያውቁት ነውና እንደዚህ ያደረጉኛል። ልብ በይ። ለምሳሌ አንድ ሰው ዛሬ ቢመታ ወይ ተመሳሳይ መጥቶ ይበቀላል አይደል? ይህን ያነሳውበት ምክንያት አለኝ ማለት ሁሌም የሰው ልጅ ሰብር፣ ትዕግስት ያስፈልገዋል። አንቺ ወደ ዲን እስላም ዛሬ ነው መተሽ ቅድም ከ2 3 ሰዓት በፊት ዲን እስላም ተቀብለሽ አሁን ለእነሱ መልስ ለመስጠት እና በእንዴት የሆነ ነገር ውስጥ ለመግባት ከአንቺ አይጠበቅም ልልሽ ፈልጌ። ቢፈነክቱሽ እንኳን ፎቶ ለምን እንደፈለጉ ለምን አያደርጉ? የእኛን እኮ እንደፈለጉ ያደርጋሉ። ወደዚህ ገልብጦ ወደዛ ገልብጦ ወደዛ ገልብጦ ወደዚህ ገልብጦ መጨረሻ ላይ ሲያቅታቸው በራሳቸው ጊዜ
ህፃን ልጆቼን እኮ ገልብጠዋቸው እኮ ነው አሁን።
አይዞሽ አልኩሽ። እነዚህ ሁሉ ነገሮች ቀላል ናቸው። ምክንያቱም አላህ በቁርአኑ የተናገረው ነገር አለ። አላህ በቁርአኑ በሱረቱል አንዓም ላይ وعنده مفاتح الغيب لا يعلمها إلا የሩቅ ነገር መክፈቻዎች፣ ነገ የሚከሰት ነገር፣ የሚከሰቱ ነገሮች መቼ እንደሚከሰቱ፣ በምን ምክንያት እንደሚከሰቱ የሚያውቁ አላህ ብቻ ነው። የራሱ የሆነ ምክንያት አለ። ሁሉም ነገር የራሱ የሆነ ምክንያት አለው ማለት ነው። ይህንን መጀመሪያ ማወቅ አለብሽ። አላህ ብሎ ማለት የነገሮች ነገር ቁልፉን የያዘው እሱ እስከሆነ ድረስ፣ ለምሳሌ የደም ስሮችሽ በሰውነትሽ እንዴት እንደሚዘዋወሩ አንቺ ታውቂያለሽ። ይህን ሁሉ ያደረገው አላህ። ለምሳሌ አንቺ አልነበርሽ ፈጠረሽ። ለምሳሌ ከ30 እና ከ40 ዓመት በፊት አንቺ የዛሬውኑ አንቺን ታውቂ ነበር ወይ? አልተወለድሽም ወይ አልተፈጠርሽም
ነበር።
አስበ አስበ። ታዲያ ሳትኖር የፈጠረሽ አላህ ነገም በቅያማ ቀን አንቺን የሚቀሰቀሰሽ እሱ አላህ ራሱ እስከሆነ ድረስ ስለ አንቺ የሚያውቁ ማን ነው? አላህ ብቻ ነው ማለት። አላህ وما تسقط من ورقة إلا يعلمها ብሏል። አይደለም ልጆችሽና እነሱ ወዲያ ወዲህ የሚያመላልሱ ፎቶዎች ይቅርና ከቅጠል እንኳን አንዲት አትረግፍም እኮ አለ። إلا يعلمها አላህ የሚያውቀው ቢሆን እንጂ አላህ ያውቅ አንድ ቅጠል እንኳን ስትረግፍ ያውቃል። አይደለም አንቺን ችግሩሽ አንቺን ሊተውሽ ቀርቶ አንዲት ቅጠል እንኳን ደርቃ ስትወርቅ አላህ ያውቃል ማለት ነው። አስቢ ታዲያ ዓለም ላይ ስንት ዛፎች አሉ? ስንትና ስንት ቅጠሎች አሉ? ቆጥሮ መጨረስ ይቻላል?
አይቻልም።
ያ ብቻ አላለም። ولا حبة في ظلمات الأرض አለ ولا رطب ولا يابس إلا في كتاب። ስንትና ስንት አሸዋዎችና ጠጠሮች አሉ። አሁን በምድር ላይ ያሉ አፈሮች ብዛታቸው ስንት እንደሆነ መለካት ለክቶ የሚያውቁ ሰው አለ? በባህር ውስጥ ያሉትን አይደለም ጠጠሮች ይቅርና አሳዎችን ብዛት የሚያውቅ ሰው አለ? የእነዚህን ሁሉ ብዛትና በምን ሁኔታ እንደሚኖሩ ምን እንደሚመገቡ የነዛን ርስቅና ነገሮችን በሙሉ ጽፎ የጨረሰ አላህ ነው። አንቺ ላይ ምን እንደሚከሰት ነገ ምን እንደሚከሰት አላህ ያውቃል። አንቺ ግን ዛሬውኑ እስላምን ተቀብለሽ የሆነ ነገር ነገ ቢከሰት መናደድና ምንም ነገር አያስፈልግሽም። ለምሳሌ ፈረንጆች ለምሳሌ አንድ ሰው ዛሬ ቢታመም ወይ ደግሞ የሆነ በሽታ ሲመጣ ለሌላው ሰው ወደ በሽታ ወደ ሌላ ሰው እንዳይተላለፍ መጀመሪያ አስቀድመው anti vaccination የሚባል vaccination የሚባል ነገር አለ። አስቀድመው ነው የሚወስዱት እንትን አለ። ለምሳሌ ኮሮና ብትወስጂ አስቀድመው የሆነ ነገር እየወሰድን ነበር፣ ሙሉ በሙሉ ባይከላከልም ማለት ነው። ግን የወባና የመሳሰሉት ግን እና የተለያዩት እንትኖች ክትባቶች ነበሩ። ያን የሚያደርጉት አስቀድሞ ምንድን ነው? በሽታ ወደ ሰው እንዳይተላለፍ። ያ ሰው ግን ስለዛ በሽታ ባያውቁና ያንን ክትባትና የመሳሰሉትን ባይወስድ በዛ በሽታ ይጠቃል፣ በቀላሉ ሊጠቃ ስለሚችል ያ በሽታ እሱን ይዞት ይሄዳል ብሎ ስለሚያውቁት ነው ማለት ነው። ወይ ደግሞ ስለዛ የሆነ በሽታ ቢመጣ ስለዛ በሽታ አስቀድሞ ያስተምራሉ፣ እንዴት መከላከል እንዳለበት የመሳሰሉትን። እኛ አሁን የምንልሽ ነገር ምንድን ነው? አሁን አንቺ ለዲን እስላም አዲስ ነሽ። ቢያንስ እኔ በእኔ በኩል ለአንድ ለሁለት ለሶስት ቀን እረፍት ብትወስጂ፣ ምክንያቱም አይደለም እኔና አንቺ ሌላው እንኳን እነ ዘከሪያ የያሕያ አባት አጥማቂ ዮሐንስ በሚባለው በአማርኛ ይመስለኛል። ምንድን ነው አላህ ልጅ ሲሰጣቸው ለ3 ቀን ሰውን አላናገሩም ነበር። ልጅ ነው እንግዲህ። አንቺን ግን ከአዱንያና ከልጅ የበለጠ ነገር ነው አላህ ዛሬ ሰጠሽ። መርየምንም ረዲየላሁ አንሃ ብትወስጃት የዒሳ እናት ማለት ነው። አላህ ቃል አስገባትን ምንም ነገር እንዳትናገር። ልጅ ይዛለች። እሷ የተሸከመችው ልጅ የአላህ መልእክተኛ ዒሳ ናቸው። አላህ فكلي واشربي وقري عينا ካላት በኋላ ነገር ግን ወደ ሰዎቹ ስትመለሽ ግን فأتت به قومها تحمله قالوا يا مريم لقد جئت شيئا فريا አላህ ብለው ጠየቋት። يا أخت هارون ما كان أبوك امرأ سوء وما كانت أمك بغيا። ስንትና ስንት ቃላቶችን በእሷ ላይ ሲያወርዱ እሷ ምንም ነገር አልተናገረችም። ምንም ነገር መልስ አልሰጠችም። አላህም ቃል አስገባት ማለት ነው። ምንም ነገር ላትናገር ትችል ነበር። ለምሳሌ አንድ ሰው አላህ በጣም የሆነ ልጅ ሰጥቶት ሰውን ለማሳመን የእኛ ሰው ቢሆን እኛስ ብንሆን አሁን ያንን ነገር ቶሎ ለመናገር እንቸኩላለን አይደለም? ነገር ግን እሷ የዛኔ ምንም ነገር አልተናገረችም ነበር። አላህ ግን በልጇ ነው አላህ ነጃ አወጣት። ከዛ ሁሉ ፍትና፣ ከዛ ሁሉ በእሷ ላይ ለወረዱት ቅጥፈት ምንድን ነው ያላት? አንቺ አትናገሪም፣ ዒሳ ዓለይሂ ሰላም ይናገር፣ እሱ ይናገራል ብሎ አላህ ቃል ያስገባታል። ምንም ነገር አልተናገረችም። የዛኔ ፈአሻረት ኢለይህ በጣቷ ወደ ልጁ ብቻ እንደዚህ አመለከተች ማለት ነው። እሱ ያለው በሱረቱ መርየም ምዕራፍ 19 ከተራ ቁጥር 27 ጀምሮ ማንበብ ትችላለሽ። ከ26 27 ጀምሮ ታገኛለሽ ይህንን ታሪክ ማለት ነው። የዛኔ ፈአሻረት ኢለይህ ቃሉ ከይፈ ኑከሊሙ መን ካነ ፊል መህዲ ሰቢያ። ልብ በይ፣ አንቺማ ዲቃላ ወለድሽ፣ አንቺማ እንደዚህ ነው። የስድብ መዓት አወረዱባት። ገባሽ?
አዎ።
ይሄን ሁሉ እኔ የማነሳበት ምክንያት አለ። የዛኔ ቃለ ኢኒ ዓብዱላህ፣ የዛኔ አላህ ዒሳ ራሱ እንዲናገር አላህ አስደረገው ማለት ነው። ዒሳ በልጅነቱ ገና ህፃን ነው፣ ወር ያልሞላው አንድ ህፃን ማለት እንደተወለደ አላህ ዒሳ ራሱ አናገረው ማለት ነው። ኢኒ ዓብዱላህ፣ የዒሳም የመጀመሪያ ንግግር እኔ የአላህ ባሪያ ነኝ የምትል ናት። ዛሬ ክርስቲያኖች አምላክ ነው ብሉትም እሱ የዛን የመጀመሪያው ቃል ከአፉ የወጣው ምንድን ነው? ኢኒ ዓብዱላህ፣ እኔ አላህ ባሪያ ነኝ፣ አታኒ አልኪታብ፣ ኪታብም ሰጥቶኛል፣ ወጀዓለኒ ነቢያ፣ ነቢይም አድርጎኛል። ከመጀመሪያውኑ ዒሳ የተናገረው ምንድን ነው? እኔ አላህ ባሪያ ነኝ፣ ኪታብም ሰጥቶኛል፣ እንጂል የሚባል ሰጥቶኛል፣ ወጀዓለኒ ነቢያ፣ ነቢይም አድርጎኛል የሚል ነቢይ መሆኑን በልጅነቱ ተናግሮ ጨረሰ ማለት ነው። ወጀዓለኒ ሙባረከን አይነማ ኩንቱ ወአውሳኒ ቢሰላቲ ወዘካት ማ ዱምቱ ሐያ ወበረን ቢዋሊደቲ ወለም የጅዐልኒ ጀባረን ሸቂያ እያለ ቀጥሎ ወሰላሙ ዐለየ የውመ ውሊድቱ ወየውመ አሙት፣ መጨረሻ ላይ ኢኒ ዓብዱላህ ኢነላሃ ረቢ ወረቡኩም ፈዕቡዱን። ልብ በል።
እሺ።
አስተምሮ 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 አላህ ጌታዬም ጌታችሁም ነውና ከሱ በቀር ሌላ አምላክ የለምና እሱን ብቻ ብቸኝነት ተገዙ ብሎ መልእክት አስተላለፈ። ቅድምም ነግሬሽ ነበር፣ አምላክ እንዳለው ነግሬሽ ነበር። አምላክ ያለው ነገር አምላክ እንደማይሆን ይሄ ህሊናሽ ራሱ ይነግርሻል ማለት ነው።
ልብ በይ። ለምሳሌ አንድ አካል አምላክ ካለው መቼም ሁለት አምላክ አይኖሩም። አንድ አምላክ ብቻ ከተባለ ሌላው ደግሞ ከታች የሚመለክ ደግሞ አምላክ ነው የተባለው ሌላ አምላክ ደግሞ ካለ ሁለት አምላክ በአንዴ ሊሆኑ አይችሉም። የአንቺ አምላክ ከሁለት አንዱ ነው እንጂ የሚሆነው ሁለቱም የአንቺ አምላክ ሊሆኑ አይችሉም። ምክንያቱም አምላክ አንድ ነው ማለት ነው። ቅድም ብዙ ምሳሌዎችን ነግሬሽ ነበር ከመጽሐፍ ቅዱስ ታስታውሽ እንደሆነ፣ ከቁርአንም እንደዛው ማለት ነው። ስለዚህ እኔ ይህንን ሌላ ጊዜ በሰፊ እንማራለን። ብዙ ኡስታዞች አሊሞች ተቀምጠዋል። እኔ እነሱን እንትን አላደርጋቸውም። ይህን ሁሉ ያነሳሁበት ምክንያት አለ። ልትፈተኝ ትችላለች። ምክንያቱም ፈተና ብሎ ማለት አይደለም አንቺ ነቢዩላህ አዩብ ከ10 ዓመት በላይ በሽታ ሳይቋረጥ በሰውነታቸው ላይ እንዳለ ሰውነታቸው በሙሉ ረግፎ ነበር፣ በቁስል በመሳሰሉት ማለት ነው። የአላህ መልእክተኛ ሆኖ ሳሉ ልብ በይ፣ አይደለም እኔና አንቺን የአላህ መልእክተኞች እንኳን በጣም ሲፈተኑ ነበር። ረሱል ሰለላሁ ዐለይሂ ወሰለም ስንትና ስንት ቦታ የተመለከቱ። ምናልባት አንቺ ሰልቦች ሊሆኑ ይችላሉ። ዛሬ በስድብ ብቻ አንተ ተናደሽ የሆነ ነገር ውስጥ የምትገቢ ከሆንሽ ነገ በሆነ ነገር አንቺ ላይ ቢያደርሱሽ ሃይማኖት ለቀሽ ልትወጪ ነው። ይሄ ከአንቺ አይጠበቅም ማለት ነው። አላህ ወለቀድ ፈተና ለዚነ ምን ቀብሊሂም ብሏል። ይኸውልሽ በአንቺ ፈተና በአንቺ አይደለም ሊጀመር፣ በአንቺ አይደለም ሊጀመር። ወለቀድ ፈተና ለዚነ ምን ቀብሊሂም ፈለያዕለመነ አላሁ ለዚነ ሰደቁ ወለያዕለመነ አልካዚቢን። አንድ ፈተና ሲመጣ ለምንድን ነው? በእውነት ያመኑትና በውሸት ያመኑትን ወይ ደግሞ ኢማናቸው ደካማ የሆነና ደካማ ያልሆኑ ሰዎችን ለመለየት ነው። ልብ በይ፣ አንቺ ጠንካራ ሴት መሆን አለብሽ። ለሸይጣን መውደቅ የለብሽ። إن الشيطان لكم عدو فاتخذوه عدوا። ሸይጣን ብሎ ማለት ለሰው ልጅ ጠላት ነው። ዛሬ አንቺ ሐቅን ስለያዝሽ ብቻ ድሮ አንቺን የማያውቁሽ ለአንድ ቀን እንኳን የማይመክሩሽ ሰዎች ሰልፍ ይዘው ይመጣሉ። ድሮ የት ነበሩ እነዚህ ሰዎች? የት ነበሩ? አንድ ቀን እንኳን አንቺ ሂዳያ እንደዚህ እንደዚህ አድርጊ፣ ይሄ እንደዛ ነው እንደዚህ ነው ብሎ የመከረሽ ሰው አለ? የሌሉ አሁን ሰልፍ ይዞ ይመጣል። አይ ወደ ሃይማኖት መልስሻለሁ፣ እንደዚህ አደርግሻለሁ፣ እንደዛ አደርግሻለሁ። ሲጀመር በኢስላም አንድ ሰው ወደ ሃይማኖት መልስሻለሁ፣ ወደ ሃይማኖት አስገባሻለሁ የሚባል ነገር ይሄ ስጦታው ወይ ደግሞ ችሎታው ያለው በሰው እጅ ውስጥ ራሱ። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም አጎታቸው ወደ ዲን እስላም እንዲገቡ በጣም ይመኙ ነበር። አላህ ግን በሱረቱል ቀሰስ ላይ ምዕራፍ 28 ተራ ቁጥር 42 አካባቢ ምንድን ነው ያላቸው? ምንድን ነው ያላቸው? إنك لا تهدي من أحببت ولكن الله يهدي من يشاء وهو أعلم بالمهتدين። አንተ የሰው ልጅን ስለወደድክ አታቀናም አለ። ሐስቢ ረሱል ናቸው ዓለይሂ ሰላቱ ወሰላም። ገባሽ? አይደለም ሌላ ተራ ሰው ቀርቶ እኔ ወደ ሃይማኖት አስገባሻለሁ ልልሽ ቀርቶ ረሱል ሰለላሁ ዐለይሂ ወሰለም አላህ ምንድን ነው ያላቸው? አንተ አንድን ሰው ስለወደድክ ብቻ በራስህ ችሎታ ወይ ደግሞ የአንድ ሰው የማቅናት ችሎታ የለህም። ولكن الله يهدي من يشاء። ያ ችሎታው ሰውን ወደ ቀጥተኛ መንገድ መምራት ችሎታ ያለው ማን ነው? አላህ ብቻ ነው ማለት ነው። ዛሬ አንቺን የመረጠሽ አላህ ነው። ታዲያ አንቺን ወደ ሃይማኖት እመልስሻለሁ እንደዚህ ያደርግሻለሁ የሚል ሰው ከፈጣሪ በላይ ሆኖ ነው? ሁም አይነት ሰው አንቺ ከማን ታንሻለሽ? ምን ሆኖ ነው አንድ ሰው ወደ ሃይማኖት እመልስሻለሁ የምልሽ? እሱ ማን ሆኖ ነው? ከአላህ በላይ ሆኖ ነው? አይደለም። ዲነል እስላም ብሎ ማለት ቅድም በተናገርነው መልኩ አላህ በቁርአኑ በሱረቱል ዕምራን ምዕራፍ 3 ከተራ ቁጥር 19 ላይ እንዳስቀመጠ።